ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። እንኳን ለ2018 አዲስ ዓመት አደረሳችሁ እንላለን። ስለ አዲስ ዓመት እንዲሁም ሰሞኑን ስለተመረቀው የአባይ ግድብ የተቃዋሚ ፓርቲዎችን አስተያየት ለመቀበል ወደ ሁለት የተቃዋሚ ፓርቲዎች ጋር ደውለናል። መስመር ላይ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ፕሬዝዳንት አብርሃም ሃይማኖት እንደዚሁም የእናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ ይገኛሉ። ሁለታችሁንም እንኳን ለአዲሱ ዓመት አደረሳችሁ በማለት መልካም ምኞቴን በእኔና በአንከር ሚዲያ ታዳሚዎች ስም እገልጻለሁ። ከአብርሃም እጀምራለሁ። አብርሃም፣ በቅድሚያ እንደው ከግድቡ እንጀምር። አዲስ ዓመት መልእክትን ወደኋላ ላይ አመጣዋለሁ። ነገር ግን ከግድቡ ጋር በተያያዘ ሰሞኑን የኢህአፓ መግለጫ አውጥቷል። እስቲ መግለጫችሁ ምንድን ነው ባጭሩ?
በጣም አመሰግናለሁ። በዚህ በተለይ የህዳሴ ግድብን መጠናቀቅ አስመልክቶ መግለጫ አውጥተናል። መግለጫችንን ያው ያተኮረው የህዝቡን ምስጋና ላይ ነው። የዚህ ታሪክ ባለቤት የኢትዮጵያ ህዝብ ነው። ህዝቡ በጋራ በመቆም ያለውን በማዋጣት ትልቅ ታሪክ ሰርቷል። ነገር ግን ብልጽግና ያው የፖለቲካ መጠቀሚያ እያደረገው እንደሆነ ግልጽ ነው። ይሄ የሀገር ሀብት የሆነ ግድብ በመጠናቀቁ በዚህ ታሪክ ውስጥ ትልቅ አስተዋጽኦ ያደረጉትን አመስግነናል። በአጠቃላይ በዚህ ጉዳይ ላይ ያለን ልዩነት ስለሌለ ህዝባችን ያደረገውን ታሪክ እንዘክራለን። ነገር ግን ብልጽግና የፖለቲካ መጠቀሚያ በማድረግ አጀንዳ ብዙ በዚች ሀገር ውስጥ ብዙ ንጹሐን እያለቁ ነው። ጦርነት አለ። ጦርነቱ እየተካሄደ ያለው እልቂት ቀላል አይደለም። ይህንን ለመሸፋፈኛ አጀንዳ መጠቀሚያ እንዳያደርገው ለማሳሰብም ፈልገናል። በዋናነት ግን ግድቡ በመጠናቀቁ ደስ ብሎናል። ብልጽግና ግን ሌላ እንቅስቃሴ እያደረገ ስለሆነ በዚህ አጋጣሚ ዋናው ትኩረት ህዝቡ የንጹሐን እልቂት እንዲቆም መደረጉ ላይ ትኩረት እንዲያደርግና በጥቃቅን አጀንዳዎች እንዳይዋጥ አሁንም ጦርነት እንዲቆም፣ ሰላም እንዲሰፍን የራሱን ጥረት እንዲያደርግ ነው ጥሪያችንን የምናስተላልፈው። ይሄ ነው ዋናው ትኩረታችን።
አመሰግናለሁ አብርሃም። ወደ ጌትነት ልሂድና ጌትነት፣ የእናት ፓርቲስ በዚህ ጉዳይ ላይ አስመልክቶ ያወጣው መግለጫ ወይም ደግሞ የያዘው አቋም አለ? እሱን ማካፈል ከተቻለ።
መሳይ፣ በጣም አመሰግናለሁ። አንተን ከነ ቤተሰብህ እንኳን አደረሰህ ማለት እፈልጋለሁ። በግል የአንከር ሚዲያ ቤተሰቦችንም እንዲሁ ወንድሜ መምህር አብርሃም እና ከነ ቤተሰቡ በዚሁ አጋጣሚ በሚዲያ እንኳን አደረሰህ ብል በጎ ነው። እንዲሁም በየእስር ቤቱ ያሉ ቤተሰቦቻቸው ዋጋ እየከፈሉ ያሉ እና መላ ኢትዮጵያውያን እንኳን አዲስ ነገር ተስፋ ለምናደርግበት 2018 ዓመተ ምህረት እንኳን አደረሳችሁ ማለት እፈልጋለሁ። በግድቡ ጉዳይ እንግዲህ እንኳን አደረሳችሁ ብለን አጠር አድርገን አውጥተናል እንደ ፓርቲ ትላንትና። ያው ይሄ ምልህ የጋራ ፕሮጀክት ነው፣ የትም ልትገፋው አትችልም። ይህን ጉዳይ በጣም ማለት በጣም እየገፉ እንትን ማድረግ የህዝብን credit ማሳጣት ነው እና እንደውም ጠቅሎ ለብልጽግና እንደ መስጠት ነው በግሌ የምቆጥረው እና ይሄ የህዝብ ሀብት ነው። አብርሃም ቅድም ጥሩ አድርጎ እንደገለጠው የዚህ ፕሮጀክት ባለቤት ህዝብ ነው። የታሪኩ ባለቤት ህዝብ ነው። እንግዲህ በመሀል የመጡ ከንጉሱ ጀምሮ እንደምታስታውሰው አፄ ኃይለስላሴ ፕሮጀክቱን በዲዛይኑ ሰርቶ በማስቀመጥ ጀመር። ወደ አራት ግድቦች ናቸው እንግዲህ አባይ ላይ እዚህ 1950ዎቹ መጀመሪያ ላይ ያስቀመጧቸው። ከዛ በኋላ ጓድ መንግስቱ ከነ ችግራቸው ውስጥ ባለ ችግራቸውም ቢሆን ግን የኢትዮጵያ ሉዓላዊነት በማስከበር፣ በኋላ አቶ መለስ በብዙ የፖለቲካ እንትን ብንቃወማቸውም በጣም በተሰላ ጊዜ፣ designed በሆነ ጊዜ ማለት ነው፣ መሰረቱን በማስቀመጥ እና ህዝብ እችላለሁ እንዲል መጀመሪያ የተናገሯት ቃል በጣም ትልቅ ነገር ነበረች። በኋላ አቶ ኃይለማርያምም በዲፕሎማሲው እና በዛ በቀውጢ ወቅት እንዳይቋረጥ በማድረግ እና በኋላም ጠቅላይ ሚኒስትር አብይ፣ ብዙ ሺህ ምክንያቶች አሉኝ የምቃወምባቸው ጠቅላይ ሚኒስትር አብይን፣ ሺህ ምክንያቶች እና almost on daily basis በየቀኑ የምቃወማቸው ስራ አላቸው። በግድቡ ጉዳይ ላረጉት ነገር ግን በታሪክ የሚጠቀስ ስራ ነው። ብዙ ችግሮቻቸው ብዙ ነውሮቻቸው እንዳሉ ሆነው በዚህ ጉዳይ በጎ ሰርተዋል፣ በታሪክ ፊት ይወሳሉ። ይህንን ነው መጥቀስ የምንፈልገው። ቁም ነገሩ ግን ከመንግስት ካዝና ወጥቶ ወይም መንግስት በራሱ ጥረት ብድር ተበድሮ or ሌላ አይነት የመለዋወጫ እንትኖችን አድርጎ የሰራው አይደለም። ይሄ ከደሃዋ እናት፣ ከአንተ እናት፣ ከኔ እናት፣ ከኔ ኪስ፣ ከአንተ ኪስ፣ ከሌላውም ሰራተኛ እየተቸገረ ለልጆቹ የሚያበላው ወተት የሚገዛበት እየተቸገረ ግን ቦንድ እየገዛ እርዳታ እየሰጠ፣ እኔ የማስታውሰው እንግዲህ እንደ ቤተክርስቲያን ወይ እንደ ሌላ እንትን በጥላ ሁሉ እየዞረ ይሰበሰብ ነበር ገንዘብ። 10 ብር ያላዋጣ፣ 100 ብር ያላዋጣ፣ 1000 ያላዋጣ እና ከጥቂት ብሮች የኔ ቢጤ ከልመና ላይ ያለች እናት፣ ጉሊት ላይ ያለች እናት እስከ ሚሊዮነሮች ቢሊዮነሮች ድረስ አዋጥቶ ህዝብ ያስተሳሰረ ነው። እስከ ገባኝ ድረስ በቅርብ ዓመታት ውስጥ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁሉም ተባብሮ፣ ሁሉም ይሄ የራሱ እንትኖች ቢኖሩትም በተቃዋሚውም በደጋፊውም ዘንድ በጋራ በጎ ያላለ እና ዝም ብዬ እያየሁ ነበረ። እነ ቢቢሲ፣ እነ ሬውተርስ እና አልጀዚራ ምናምን እንትን ሲያደርጉት ከተቃዋሚውም react ሲያደርግ በጣም ደስ ብሎናል እንኳን ዘገባችሁልን ሲል ከደጋፊውም ታያለህ። እና አይ ኢትዮጵያ እንዴት ያለች ያልታደለች ሀገር ናት። እንዲህ ያሉ መሰረቶች ቢጣሉ ህዝብ እንዴት ማስተባበር ይቻል ነበረ ድሮን እና ሌላ ከባድ መሳሪያ እየገዙ ከምንተላለቅበት እያልኩ በጣም እቀና ነበረ። አልዋሽም፣ በህዝቡ ስሜት ማለት ነው። እና ይሄ ነው እንደው አጭር ነገር እንትን ለማድረግ መሳይ፣ ለክፉም ለደጉም ይሄ ነገር ኃይል ነው። ዓለም የሚሻኮተው ይሄን ሁሉ energy ለማግኘት ነው። ዓለምን ከቀየሩ ጉዳዮች አንዱ energy እሳት የምትለውና አዳረም እነዚህ አይነት እንትኖች ይሄ industrial revolution የምትለው ነው። እና ፍትሐዊነት ካለ፣ ሰላም ካለ፣ የግሉ ክፍለ ኢኮኖሚ ማቆጥቆጥ ከቻለ፣ አየህ ያንን ኃይል ይዘህ መተህ ለኢንዱስትሪዎች ልታከፋፍለው ትችላለህ። ኢትዮጵያ ታድግበታለች። ካልሆነ ግን diamond ያላቸው ሀገራት እንኳን አይደለም ነዳጅ ያላቸው ሀገራት እንኳን ሲባሉበት ሲጣሉበት እናያለን፣ እናውቃለን። እና አፍሪካ ከዚህ ወጥታ የጋራ የሚያደርግ አቅም መፍጠር የሚቻልበት ነው። ሁለተኛው እኔ ከጥቅሙ ጋር የሚነጻጸር እንደውም እንትን የማደርገው ይሄ ኢትዮጵያ በአድዋ አንስታው የነበረውን አብዮት፣ የነጻነት አብዮት በጣም lag አርጋ ሌሎቹ ነፃ እንዲወጡ ያደረገቻቸው ሀገራት ቀድመዋት ሄዱ፣ ብዙ ኪሎ ሜትሮችን ቀድመዋት ሄደው አይ አለሁ እኮ ብላ እንደገና ከተጀቦነችበት ይሄ ከውስጥ ሽኩቻችን እንትን አድርጎ ይሆናል አይደለም ብርድ ልብስ ገለጥ አድርጎ ኧረ አለሁኝ ትናንትና እንደመራሁት አሁንም አለሁ ብላ ሁለተኛውን የአድዋ ግዴታዋን የተወጣች ነው የሚመስለኝ በኢኮኖሚው ረገድ። እና ቁም ነገሩን ግን ያዝልኝ፣ ሰላም፣ ፍትሐዊነት እና የግሉ ክፍለ ኢኮኖሚ ካልሆነ መጣያችን መባያችን ሊሆን ይችላል። እንደዚህ ነው የሚሰማን መሳይ።
አመሰግናለሁ ጌትነት፣ በሰፊው ነው ስለ ጉዳዩ ያነሳው። ወደ አብርሃም ልመለስና አብርሃም እንግዲህ በመግለጫችሁ ላይ የኢትዮጵያ ሕዝብን አስተዋጽኦ፣ ግድቡ ለኢትዮጵያ ያለውን ትርጉም አንስታችሁ ምስጋና ያቀረባችሁበት እንደዚሁም የእንኳን ደስ አላችሁ መልእክትም ያስተላለፋችሁበት እንደሆነ ተመልክቻለሁ። ከዛ ባሻገር ግን ግድቡን አጠቃላይ ይህንን አጋጣሚ ብልጽግና ለራሱ የፖለቲካ መጠቀሚያ እያዋለው እንዳለ ይሄ በስፋት እየታየ ነው። አብይ አህመድ በብልጽግና ፓርቲ ተሰብስበው ቁጭ ብለው መክረው ይህንን የግድቡን ምርቃት ምናልባትም ግድቡ አልቋል ተጠናቋል የሚለው ራሱ አሁን በጥያቄ እየተነሳ ነው። ሆን ተብሎ ግድቡ እንደተጠናቀቀ ተደርጎ ምርቃቱ እንዲከናወን በመንግስት በኩል ትዕዛዝ እንደተሰጠም የሚገልጹ መረጃዎች እየወጡ ነው። ለማንኛውም ምንም ይሁን ምን ምርቃትም ከሆነ አብይ አህመድ ለፖለቲካ እየተጠቀመው እንዳለ በሰፊው እየታየ ይገኛል። እንደውም ግድቡን ከምንም በላይ የአንድ ግለሰብ ተክለ ስብዕና ከፍ ተደርጎ እንዲታይበትና እንዲገነባበት የተፈለገ እንደሆነ ነው መረዳት የተቻለውና ከዚህ አንጻር የኢትዮጵያ ሕዝብ ምንድን ነው ማወቅ ያለበት? አሁን የጎራ መደበላለቅ ይታያል። ላለፉት 7 ዓመታት ኢትዮጵያ ሕዝብ ላይ የመጣው መከራ መዓት፣ እነዛን ሁሉ ወደ ጎን አድርጎ በእርግጥም ግድቡ ሊያስደስት ይችላል። ከምንም በላይ መገደብ ያለበት የእናቶች እንባ የንጹሐን ደም መሆን ሲገባው እሱን እንዳልነበረ አድርጎ በዚህ ጉዳይ ላይ የጎራ መደበላለቅ መከሰቱ በእርግጥም ብዙዎች ጉዳዩን በጥያቄ መልክ እያነሱ ይገኛሉ። አቶ ለማ መገርሳ ከዚህ አንጻር የጠቀሱትን ነው ማነሳው። የእንኳን አደረሳችሁ መልእክት ካስተላለፉ በኋላ ትኩረት ልንሰጠው የሚገባው የእናቶችን ለቅሶ ማቆም ላይ ነው ብለዋል። እስቲ ከዚህ አንጻር ምንድን ነው የኢትዮጵያ ሕዝብ ማወቅ ያለበት? ግድቡ ለሚቀጥሉት 3 ወራት እየተመረቀም ድግሱም ቸበርቻቻውም የሚቀጥል መሆኑን ነው እስከ ዳር ወር እየተረዳ ነውና የኢትዮጵያ ሕዝብ ምን ማወቅ አለበት? አብርሃም።
በጣም አመሰግናለሁ። በዋናነት ትኩረት ሊደረግባቸው የሚገቡ ብዙ ጉዳዮች አሉ ኢትዮጵያ ውስጥ በጣም ብዙ ህዝቡ ሊዘናጋ የማይገባቸው። በነገራችን ላይ አጀንዳ ፖለቲካ ውስጥ ትልቅ ነገር ነው። ዝም ብሎ ህዝቡን ትናንሽ አጀንዳዎች በመስጠት ካለው ሁኔታ ፈቀቅ ለማድረግ ከመብት ጥያቄው ማለት ነው፣ በሰላማዊ ትግል ጠንክሮ እንዳይታገል፣ ሌሎችንም የተሻሉ ነገሮች እንዳያደርግ ህዝብ ለማዘናጋት የማይፈነቅሉት ድንጋይ የለም። የይስሙላም ምርጫ ለማካሄድም ቢሆን ህዝቡን ከራሳቸው ጎን ለማሰለፍ ሰፋፊ አጀንዳዎች በተለይ ምርጫ በሚመጣ ሰሞን ባህሪያቸው ነው። ልክ ምርጫ አመት በሚባልበት ወቅት በነገራችን ላይ ብልጽግና ምርጫ እየቀሰቀሰ ነው። ምርጫ ቅስቀሳ ላይ ነው ያለው። በግልጽ ሁሉም ህዝብ እንዲያውቀው የምፈልገው የምርጫ ቅስቀሳ ላይ ነው ያለው። ህዝብ ይወደኛል፣ የልማት እያለማሁ ነው፣ እድገት ብልጽግና በኢትዮጵያ ውስጥ እያሰፈንኩ ነው ብሎ ማህበረሰቡንም ለማሳሳት የዓለም አቀፉን ማህበረሰብም ደግሞ ተወዳጅ ነኝ ለማለት ለማሳየት የሚጠቀምበት እንደሆነ ግልጽ ነው። ተጨባጭ እውነታውን ግን ስንፈትሸው ህዳሴ ግድብ ማለቁ እሰየው ደስ ይላል። ግን ለሚሞት ህዝብ ህዳሴ ግድቡ ምኑ ነው? እያለቀ ላለ ወጣት ምኑ ነው? ንጹሐን እያለቁ ነው። የንጹሐን እልቂት ነው መቆም ያለበት። በየቀኑ እየሞተ ያለው ትውልድ ነው። ቀላል አይደለም። አምራች ዜጋ ነው። ትልልቅ አቅም ያላቸው ኢትዮጵያውያንን ነው እያጣን ያለ ነው። በስደት ምሁራን እየተሰደዱ ነው። ሀገሪቱ ምሁር አልባ እየሆነች ነው። በሀገሩ ተስፋ ያልቆረጠ የለም። ከሊቅ እስከ ደቂቅ PhD የያዘው፣ የተማረው፣ ያልተማረው፣ በአጠቃላይ ትንሽ ገንዘብ ያለው ሀብት ያለው ጭምር በእናት ሀገሩ ተስፋ እየቆረጠ መውጫ መንገዶችን እየፈለገ ባለበት ሁኔታ፣ ኢትዮጵያ ለዜጎቿ ሲኦል በሆነችበት ሁኔታ እንዲሁ ዝም ብሎ ሰላማዊ ኒውክሌር እያበለጸግን ነው ለታዳሽ ኃይል የሚሆን ምናምን እያሉ የሚሉትን ነገር እንዲሁ ከንቱ ቀቢጸ ተስፋ በሚሊዮን የሚቆጠር ቤት ልንሰራ ነው እያሉ ከዚህ በፊት ይሉት የነበረውን አሁንም ደጋግመው እየተናገሩ ነው የሚገኙት። እና ማህበረሰቡ ካለው ችግር ወጥቶ በአጀንዳ እንዲዋጥ፣ በማይጨበጥ ተስፋ እንዲዋጥ የተፈለገ ይመስለኛል። የማይሰሩትን እንሰራለን እያሉ፣ የማይተገብሩትን እንተገብራለን እያሉ መናገር ላይ ነው። ኢህአፓ በህዳሴ ግድቡ ማለቅ መጠናቀቅ ምንም ደስተኛ ነው፣ ምንም ችግር የለበትም። ነገር ግን ብልጽግና ከዚህ ባሻገር ነው እየተጠቀመበት ያለው፣ ሁኔታዎችን መሸፋፈኛ ነው እያደረገ ያለው የሚለውን ነው እኛ ያየነው እንጂ እኛ በህዳሴ ግድብ በማለቁ ደስተኛ ነን፣ አስተዋጽኦ አድርገናል። የኢትዮጵያ ህዝብ ባለቤቱም የኢትዮጵያ ህዝብ ነው ብለን እናምናለን፣ የዚህ ታሪክ ባለቤት። ስለዚህ የኢትዮጵያ ህዝብ ደስተኛ ነው። ስለሆነም አሁን ህዝቡን ማለት የምፈልገው ነቅቶ እንዲደራጅ፣ በሰላማዊ ትግል መብቶቹን እንዲያስከብር፣ የሚችለውን ለማድረግ እንዲዘጋጅ፣ እኛም በዚህ ዓመት የምናበስረው፣ በዚህ ዓመት በዚህ ወር የምናበስረው ትልቅ ብስራት ይኖረናል። ስለዚህ ይህንን ብስራት ጠንክረን የምንወጣበት፣ በሰላማዊ ትግልም በሚገባ አንድ ምዕራፍ ላይ የምንጓዝበት ዓመት ስለሆነ ህዝቡ ከኛ ጎን እንዲቆም፣ የተጋረጠውን የህልውና አደጋ ለመቀልበስ ማናቸውንም የሰላማዊ ትግል አማራጮች አብሮን እንዲያደርግ፣ እንዲደራጅ፣ እንዲሰባሰብ ነው ጥሪዬን ማስተላለፈው። እንዳይዘናጋ፣ በትናንሽ አጀንዳዎች ተውጦ ዋና ነገሩን እንዳይተው ሀገር ከመፍረስ ለመታደግ ሁሉም እንዲረባረብ ጥሪዬን ነው ማስተላለፍ።
አመሰግናለሁ አብርሃም። ጌትነት፣ እንግዲህ ተመሳሳይ ጥያቄ ነው። ምናልባት ይህንን የግድብ ምርቃትን ተንጠልጥሎ አብይ አህመድ የመጣውን ህዝባዊ እምቢተኝነት፣ በየቦታው ያለውን የህዝብ መከፋትንና ከጫፍ የደረሰውን የለውጥ ፍላጎት ለመቀልበስ በሰፊው እየተሰራበት እንዳለ ይነገራልና አይን ማይነቀልበት የህዝብ ጥያቄ አለ። ያ ጥያቄ በዚህ በግድቡ እንዳይሸፈን ምን መደረግ አለበት? ግድቡ ብሔራዊ ኩራታችን ነው። ምናልባትም ቀና የሆነ ለህዝብ የሚያስብ መንግስት ቢኖር እንዲህ አይነቱ ግድቦች ሌሎችም ተጨምሮ ሀገሪቱን መለወጥ የሚቻለውበት ሁኔታ በጣም ቅርብ ይሆን ነበረ። ነገር ግን ቀደም ሲልም አብርሃም እንዳለው፣ ብዙዎችም እንደሚያምኑት ሀገር ሰላም አጥታ ሰዎች መንቀሳቀስ በማይችሉበት፣ በየቦታው ጦርነት ባለበት ምን ይጠቅማል ግድቡ?
ምናልባትም ለዘላለም የሚሰበርበት አመት ነው። Or እንደው በጣም ቢያንስ ለ20 ለ30 ዓመት እንኳን ደግሞ ቀና የምናደርግበት አመት ነው 2018 ዓመተ ምህረት። ሌላ ጊዜ በደንብ በዝርዝር እናወራበታለን መሳይ። ይሄንን ምልህ ለራሳቸው ለብልጽግና ሰዎች፣ በተለይ ልጆች ለወለዱ እነሱ በስጋ ቤት እንትን ቢደልቡና በህሊና እንኳን ቢያጡ ስለ ልጆቻቸው ሲሉ በዚህ ጉዳይ ላይ እንድንነጋገር invite አደርጋቸዋለሁ። የምናገረው ስለ ግል ስልጣን፣ ስለ ግል የሆነ ሰው ከ V8 ስለማውረድ እና V8 ላይ ስለማውጣት አይደለም። የምንናገረው ስለ ትውልድ። 2018 ዓመተ ምህረት ኢትዮጵያን ለዘላለም እንሰራታለን፣ ቀና እናረጋታለን፣ ካልሆነ ለዘላለም እንሰብራታለን። So ይሄ ለማንኛውም public እና ለማንኛውም individual መድረስ አለ እና ከነዚህ አንጻር ነው የምንቃኘው። እኔ እንዳልኩ ነው፣ በጎን በድሮን ማለት ክርስትና ደርሰው የሚመጡ ህፃናትን እያየ ያው ተፈጥሮ ከዚህ በፊት አንተም ጋር አውርተናል። የድሮን ተፈጥሮ picture ልኮ picture ኡ ተመዝግቦ ተመዝኖ analyze አድርጎ ከዛ ልተኩስ ወይ ብሎ የትልቁን ባለስልጣን ምናልባት የጠቅላይ ሚኒስትሩን ትዕዛዝ የሚጠብቅ ነው እንግዲህ የምናውቀው ማለት ነው። እኛ ሀገር የገባው የተለየ ሰይጣን ጋር የሚሰራ እንትን ካልሆነ በስተቀር ማለት ነው። እያያቸው ነጠላ ለብሰው ከቤተክርስቲያን እንደተመለሷል በክፍት በሲኖትራክ መኪና አይደለም። እነዚህ ሰዎች ላይ ድሮን እያራገፍክ ላይ ሄደህ እንባ ብታፈስልኝ ለእኔ ያልወለድኩት ልጅ እንደሚባለው ማለት ነው፣ አይሆንም። ሰው ማለት ይህንንም እውነት ለመናገር ደግሞ ወደኋላ አንልም። ይህንን የምንናገረው ነገ እነሱ የያዙትን V8 ተረክበን እኛ ለመያዝ አይደለም። ልጆቻችንን ለየእንትናቸው አድለን ትምህርት ቤት መመላለሻ መኪና ለማደል አይደለም። ሀገር እንዲኖረን ስለምንናፍቅ ነው። ቁጭ በሉ፣ ስከኑ አይደል? ካልሆነ የህዝብ እንባ እንደዚህ እንደተገደበው እንትን ካልገደባችሁት ይዟችሁ ይሄዳል የሚለውን ማስተላለፍ ስለምንፈልግ ነው። ሰው በፈለገው አይነት ነገር እንነጋገር። ከላይ ማር ቢያዘንቡ እንዳልኩ ምናልባት የሚገል፣ ከምላስ ላይ የሚጣፍጥ ውስጥ ሲገባ የሚገል አድርገን ነው የምንቆጥረው። ብልጽግና ምንም አይነት ነገር ቢያደርግ፣ በጎ የሚያደርገውም በጎ እንደምንለው ሁሉ ምንም አይነት ነገር አድርጎ ነገ ለመኖር 2018ን ተሻግሮ 2019 ስልጣን ላይ ለመቆየት ቢያስብ የምናስበው አሀ አሁን ጣፍጦ ቤት ቤት ብሎኝ ግን እንትን ካረገ በኋላ የዛሬ አመት ጥቅምት ወር ውስጤ ከገባ በኋላ መርዝ አድርጎ የሚገለኝ ነው ብለን ነው የምናስበው። ይህን ያህል ነው ምሬታችን። መሳይ፣ ማልቀስ ነውር ስለሆነ ነው።
አመሰግናለሁ ጌትነት፣ በጣም በጥሩ ሁኔታ ነው የገለጽከው። መልእክቱም በትክክል ደርሷል። ወደ አብርሃም ልምጣና እንግዲህ 2018 ዋዜማ ላይ እንገኛለን። 2018 የኢትዮጵያ ሕዝብ ምን ይጠብቅ? አብይ አህመድ ወደ 6 ሜጋ ፕሮጀክቶች አሉ በሚል እንግዲህ ላም አለኝ በሰማይም ይሁን ሌላም ስም እንስጠው ባዶ የኢትዮጵያን ሕዝብ እየመገበ እንበለው፣ ነገር ግን የምርጫው ቅስቀሳ አጠቃላይ ነገሩን የጀመረ ይመስላል። የኢትዮጵያ ሕዝብ ምንም አይነት ትንፋሽ ሳያገኝ አየሩን በሙሉ በፕሮፓጋንዳ የተቆጣጠረበት ሁኔታ ነው ያለውና ከዚህ አንጻር እናንተ የት ነው ያላችሁት የሚለውም ጥያቄ ይነሳል። ለማንኛውም አዲስ ዓመት ነው። የአዲስ ዓመት መልእክታችሁ ምንድን ነው?
እሺ፣ በጣም አመሰግናለሁ። በቅድሚያ እንኳን ለአዲሱ ዓመት 2018 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። መላው የአንከር ቤተሰቦችን እንዲሁም ወንድሜ አንተ መሳይን እንኳን ለዚህ በዓል አደረሰህ፣ ወንድሜ ጌትነትም እንኳን አደረሰህ ከመላው ቤተሰቦቻችሁ ጋራ። አዲሱ ዓመት ለመላው የኢትዮጵያ ሕዝብ የከፍታ ዓመት እንዲሆን እመኛለሁ። በአዲስ ዓመት ብዙ በተለይ ቅድም ጌች ለመጥቀስ እንደሞከረው ብዙ ታሪክ የምንሰራበት ዓመት እንደሚሆን ምንም ጥርጥር የለውም። በዚህ አጋጣሚ መናገር የምፈልገው እኛ ከመቼውም ጊዜ በላይ ተዘጋጅተናል። ትልቅ ብስራት በአዲስ ዓመት መጀመሪያ ወር ለመላው የኢትዮጵያ ሕዝብ እናበስራለን። ትልቅ ኃይል እየመጣ ነው። የተሰባሰበ በትብብር የተጠናከረ የተቀናጀ ኃይል እየመጣ ነው። እርሱን እናበስራለን። ይሄ ኃይል የህዝቡን ድጋፍ መደራጀት፣ መሰባሰብ ይፈልጋል። የኢትዮጵያውያን ናቸውን ሁሉ ወደኛ ወደ ኢህአፓ፣ ወደ እናት እንዲሁም ወደ ሌሎቹ አብረው ወደሚቆሙ ፓርቲዎች አተኩሮ በጋራ በአንድነት በመሆን እኛ የምናደርገውን ትግል በሁሉም ዘርፍ እንደሚያግዝ እንተማመናለን። የህዝቡን ምክር ሰምተን እየተሰባሰብን እንገኛለን። ስለዚህ ይሄ ብስራት የአዲስ ዓመት ብስራት ነው። በደንብ የተሰራበት ብስራት ነው። ስለዚህ በተቻለ መጠን ታሪክ ለመስራትና ህዝባችን ከተጋረጠበት የህልውና አደጋ ለማውጣት በእኛ በኩል ተዘጋጅተናል። ጠንካራ ተቃዋሚ፣ ጠንካራ ኃይል፣ ጠንካራ አማራጭ፣ የተሻለ አማራጭ ሆነን ቀርበናል። በብልጽግና ፓርቲ ያው የኢትዮጵያ ህዝብ ከበቂ በላይ አይቶታል። ምንም ይችን ሀገር ከድጡ ወደ ማጡ ከመውሰድ ውጪ ምንም ለውጥ ማምጣት የማይችል መሆኑን በተግባር ታይቷል። ጦርነት መር የሆነ አስተዳደር ብቻ እንደሚያራምድ በተግባር ታይቷል። ስለዚህ የንጹሐን እልቂት ለማስቆም፣ የኢትዮጵያን ኢኮኖሚ ዳግም ለማዳን፣ ሀገሪቱን ለማዳን በተሰባሰበ ኃይል ውስጥ ያሉ ጠንካራ ፓርቲዎችን መደገፍና እነርሱ ውስጥ ተሰባስቦ መደራጀት ግድ ይላል። ስለዚህ በአዲሱ ዓመት ህዝቡ ከመቼውም ጊዜ በላይ ከመዘናጋት ወጥቶ ዝም ብሎ ቅድም እንደተባለው በማይጨበጥ ምናባዊ በሆነ ተረት ወይም ደግሞ ይህንን ህዝብ በቀላሉ ሸውደዋለው፣ short memory ነው ያለው እየተባለ እንዲቀለድበት መፍቀድ የለበትም። ህዝቡ መሳሳት የለበትም። ከንቱ ቀቢጸ ተስፋ መያዝ የለበትም። ስለዚህ የሚጨበጥ ነገር በእጁ ያለው በመደራጀት ውስጥ ነው ነፃነቱ ያለው፣ በመሰባሰብ ውስጥ፣ በሰላማዊ ጠንካራ ትግል ውስጥ ነው ነፃነቱ ያለው። በሰላማዊ ትግል ብዙ አምባገነን ስርዓት በጣም አይቻሉም የሚባሉ ተለውጠዋል፣ ይለወጣሉ። ስለዚህ በሚቻለው መጠን ምሁር ነኝ ባዩም ከተደበቀበት ወጥቶ መሰባሰብ መደራጀት አለበት። መላው የኢትዮጵያ ህዝብም በንቃት ሁኔታዎችን መከታተል አለበት። ስለዚህ ጦርነት መቆም አለበት፣ ማስቆም አለብን። የ2018 ትልቁ ትኩረታችን ጦርነት ማስቆም ላይ በዚህ በትጥቅ ትግል ውስጥ ያሉ ወደ ገለልተኛ አካላት ባለው ገለልተኛ አካላት ባሉበት ድርድር ውስጥ መጥተው ሁሉን አቀፍ እውነተኛ ድርድር፣ ሽግግርም ካስፈለገ እውነተኛ የሽግግር መንግስት እንዲመሰረት፣ ከዛም በላይ ደግሞ እውነተኛ ስርዓት ለውጥ እንዲኖር በሰላማዊ ትግል ማድረግ ይቻላል። የሁሉም ባለቤት ህዝብ ነው። ስለዚህ ህዝብ ዝም ብሎ መብቶቹን አሳልፎ ተረት እና በማይጨበጡ ነገሮች ራሱን በቀቢጸ ተስፋ የሚሞላ ከሆነ ህዝቡ ነው ችግሩ ያለው፣ ህዝቡ ጋር ነው ችግሩ ያለው። ነገር ግን ህዝብ በተግባር ያለፉት 7 ዓመታት ፈትሿል። በተግባር የብልጽግና መንግስትን ምንነት በተግባር አይቷል። ስለዚህ አሁን የሚሳሳት የሚታለል አለ ብዬ አላስብም። የጥቅም ልዩ ትስስር ያለው ካልሆነ በስተቀር የኢትዮጵያ ህዝብ በጣም አስተዋይ ስለሆነ ዳግመኛ በሌሎች ሀሰተኛ ወሬዎች ተታሎ ራሱን ከማደራጀትና ከኛ ጋር እኛ ከምናቀርበው ሰላማዊ ጠንካራ ትግል ውጪ ይወጣል ብዬ አላምንም። ስለዚህ የኢትዮጵያ ህዝብ አሁንም እንዳይሰናከል፣ እንዳይሳሳት፣ ዳግመኛ አሁን የምንሳሳተው ስህተት ይችን ሀገር የማናድንበት ደረጃ ላይ ነው የሚያደርሰው። ስለዚህ አሁን መሳሳት የለብንም፣ መሰባሰብ አለብን። በትክክልም የስርዓት ለውጥ ያስፈልጋል። ያ ለውጥ ደግሞ በሰላማዊ ትግል እውን ይሆናል። እንሰባሰብ፣ እንደራጅ። አዲሱ ዓመት የምርም ታሪክ የምንሰራበት ዓመት እንዲሆን ነው የምንሻው። ስለዚህ መላው የኢትዮጵያ ህዝብ በያለበት እኛ ለምናቀርብለት ጥሪ ዝግጁ ሆኖ በደንብ ራሱን እንዲያዘጋጅና እንዲሰባሰብ፣ በየመዋቅሩ እንዲሰባሰብ ነው በዋናነት አጽንኦት ሰጥቼ መናገር የምፈልገው።
በጣም አመሰግናለሁ አብርሃም። ወደ እናት ፓርቲ የውጭ ጉዳይ ኃላፊ አቶ ጌትነት ልመለስና የፓርቲያችሁን የአዲስ ዓመት መልእክት እንዲሁም በግልም ለኢትዮጵያ ሕዝብም ጨምሮ ሌሎች ኃይሎችም ማስተላለፍ የምትፈልገው ካለ እድሉን ልስጥ።
እሺ መሳይ፣ በጣም አመሰግናለሁኝ በድጋሜ። ያው ቀደም ብዬ እንትን እንዳረኩት እንደገለጽኩት የኢትዮጵያ ሕዝብ በተለይ 2018 ዓመተ ምህረት በጣም እንደው ሁሉም ነገር እንኳን ብልጽግና ሁሉንም አይነት ጥፋት ቢያጠፋ ቢያንስ ህጻናት ወደ ትምህርት ቤት የሚሄዱበትን እድል ቢያመቻች፣ በከባድ መሳሪያና sophisticated በሆነ ለጠላት ሀገር እንኳን ለወራሪ ሀገር እንኳን የማትጠቀማቸውን አይነት መሳሪያዎች ጭምር በዘፈቀደ የመጠቀም እንትን አቁሞ ሁሉም ኃይሎች ማለት ነው፣ ሁሉም ኃይሎች ወደ ንግግር ወደ ድርድር የሚመጡበት ዓመት እና ቢያንስ ተኩስ አቁም እድል የሚገኝበት ዓመት እንዲሆን ይሄም እንግዲህ የየዋህ ምኞቴ ነው። በእውነቱ ቢሆን ብዬ የምመኘው ነው። እንዳልኩህ እንግዲህ 2018 ዓመተ ምህረት ሁለት እንደው ከሶስት ነገሮች እንየው። አንዱ ብልጽግና የፈለገውን አይነት ፕሮፓጋንዳ ይስራ፣ ግን እኛም ደግሞ እንድንሰራ ይፍቀድልን። Okay፣ ሚዲያውን ይውሰድ፣ እነ ኢቢሲን እነ ፋናን ይውሰድ፣ እንትን ያርግባቸው፣ ተመልካች ካገኘ ይቀጥል። At least ግን ሰዎች በሀሳባቸው ምክንያት በሚያራምዱት ሀሳብ ምክንያት ግን ማሳደዱንና ቤተሰቦቻቸውን ማጎሳቆሉን ያቁም። እነዚህ በየእንትኑ በየእስር ቤቱ ያሉ በስም የሚታወቁት እንዳለ ሆኖ የማይታወቁት እነ ገነት አራጌ ከጠፉ 6 ወርና ከዛ በላይ ሆኗቸዋል። እነ መስከረም አበራ፣ ገነት አስማማው፣ እነ አቶ ክርስቲያን፣ እነ አቶ ታዬ፣ እነ ጋሽ ታዲዮስ ታያለህ። እና እንደው ምልህ ይሄ እኮ የጣሊያንና የኢትዮጵያ የዛ የእንትን አይደለም እኮ፣ በአንድ ሀሳባቸው ምክንያት የገቡ ሰዎች ናቸው። እና ትንሽ ለምን አይሰክኑ፣ ለምን አይረግቡ ላለሁ እና የእነዚህ ሰዎች ሁኔታ ማስፈራሪያ አድርጎ በሀሳብ ልንሞግተው የምናስበውንም ሌላ አይነት ነገር ውስጥ መግባት የለበትም። Okay፣ እንዳልኩ ይንዛ፣ የፈለገውን አይነት ነገር ያምጣ። ህዝብም በዚህ ከተታለለ እንዳልኩ እንግዲህ ወደ በኋላ እጨምርበታለሁ። ሁለተኛው 2018 ዓመተ ምህረት እንዳልኩ ኢትዮጵያን ለዘላለም የምንሰራበት፣ ለዘላለም እንኳን ባይሆን ለጥቂት ዓመታት በበጎ ቀና የምናደርግበት የምንሰራበት or ለዘላለም ተሰበረ የምናስቀርበት ዓመት ነው። ደጋግሜ እናገረዋለሁ። ሌላ ጊዜ በደንብ እንነጋገርበታለን። ይሄ እንዲሆን ቅድም አብርሃም ጥሩ አድርጎ እንደተናገረው ሰዎች አስተዋጽኦ ማድረግ መቻል አለባቸው። ቁጭ ብሎ ቤቱ ቁጭ ብሎ መና እንዲወርድለት የመጠበቅ እና ሌላው ሰው ሞቶለት በዛ ሰው ደም ላይ በዛ ሰው አስክሬን ላይ ተራምዶ ልጁን አቅፎ በዓል ለማክበር የመሻት ይሄ በጣም አደገኛ syndrome አባዜ በጣም በጣም መቀረፍ አለበት፣ መስተካከል አለበት። ህዝብ አላርለም ጸሎት ማድረግ 10 ብር ያለው 10 ብር contribute ቢያደርግ ከሌሎች 10 ብሮች ጋር ሆኖ የ office ኪራይ ይከፍላል፣ የቲሸርት እንትን ያሰራል፣ የካርድ ይሞላል፣ የሌሎች የክፍለ ሀገር ቢሮዎችን ለማስተባበር ያግዛል። ሌሎችም ሌሎችም የእናንተን ጨምሮ በየዕለቱ የምትደክሙት በብዙ ስራ መስራት የሚቻልበት ሀገር ላይ በጉሮሯችሁ እስኪነቃ የምትደክሙት ሁሉም በየዘርፉ ብቻ ተኝቶ ማደር የለበትም። ሁሉም የእንትኑ ያውም ከእንቁላሉ አይደለም፣ ከእንቁላሉ ከስጋው ማዋጣት አለብን ሁላችንም። ደጋግሜ ነው የምናገረው። ነፃ አውጪ ጠባቂነት መቆም አለበት። ሁሉም ዜጋ፣ እያንዳንዱ ዜጋ የራሱን ድርሻ መወጣት አለበት። ስለዚህ 2018 ዓመተ ምህረት ለሁላችንም በደንብ ግንዛቤ ወስደን ራሳ ማለት የነገ የልጆቻችንን ተስፋ የምናረጋትን ሀገር የምንሰራበት or የምንሰብርበት መሆኑን አምነን የየራሳችንን ድርሻ እንወጣ ለማለት ነው። በድጋሜ መረር ካለው ነገር ማሰሪያ እንዲሆን ለመላው ኢትዮጵያ ሕዝብ በውጭም በውስጥም ላሉ እንኳን አደረሳችሁ፣ መልካም አዲስ ዓመት ማለት እፈልጋለሁ። መሳይ፣ ለአንተም እንግዲህ የቅድሙ ልድገም።
በጣም ነው ሁለታችሁንም የማመሰግነው። አብርሃም ሃይማኖት የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ፕሬዝዳንት፣ እንደዚሁም አቶ ጌትነት ወርቁ የእናት ፓርቲ የውጭ ግንኙነት ኃላፊ፣ ለእናንተም ለደጋፊዎቻችሁም እንኳን ለ2018 አደረሳችሁ እንላለን። የድል ዓመት እንዲሆንላችሁም ነው ምኞታችንን የምንገልጸው። ለቆይታችን ከልብ አመሰግናለሁ። እግዜር ይስጥልን።
በጣም እናመሰግናለን መሳይ።
መልካም አዲስ ዓመት። እሺ፣ እናመሰግናለን።